ዕድል ፈንታ። በጥንተ ተፈጥሮ እግዚአብሔር አምላክ መላእክትን ለባውያን ወይም አዋቂዎች አድርጎ ከፈጠራቸው በኋላ በሰጣቸው ዕውቀት እንደታመኑና እርሱን የመፈለግ ዝንባሌያቸውን ይመለከት ዘንድ እንዲሁም ከባሕሪው ፍጹም ርቀት የተነሳ በመካከላቸው ሳለ ተሰወረባቸው። መላእክትም ተፈጥሯቸውንና ፈጣሪያቸውን መመርመር ጀመሩ። አንዱም ለአንድ አንተ ምንድነ? ከየትስ መጣ? ይባባሉ። እርስ በርሳቸውም እየተያዩ በኩነተ ተፈጥሯቸው ይደናነቁ ነበረ። በኋላም ማን ፈጠረን? ከየትስ መጣን? የሚለው የማኅበረ መላእክት ጥያቄ መበርከቱን የተረዳው ሳጥናኤል ሹመቱ ከሁሉ በላይ ነበርና አሻቅቦ ቢያይ እኔ ነኝ ባይ ድምፅ አጣ። ዝቅ ብሎም ቢያዳምጥ ከእርሱ በክብር ያነሱ መላእክት ይመራመራሉ። ለምን እኔ ፈጠርኳችሁ ብዬ ፈጣሪነትን በእጄ አላስገባም ብሎ አሰበ። ከዚያም እኔ ፈጣሪያችሁ ነኝ በማለት ተናገረ። በዚህ ጊዜ የመላእክት ማኅበር ታወከ። የተጠራሩትም ለሦስት ወገን ተከፈሉ። የመጀመሪያዎቹ መላእክት ከዚህ በፊት ፈጠርኳችሁ ብሎ የተነሳ የለምና ፈጥሮን ይሆን በማለት የተጠራጠሩት ናቸው። ሁለተኛዎቹ አዎን ፈጠርከን ብለው እንደ ፈጣሪ የተቀበሉት ሲሆኑ፣ እንዲሁም ማን ከማን አንሶ በበላይነትማ ከሆነ እኛም ከበታቻችን ያሉትን ፈጥረናል በማለት ተፈጣጠርን ሲሉ በትዕቢት የተናገሩ ናቸው። ሦስተኞቹ ደግሞ ፈጠርንም አልፈጠርንም ሳይሉ ከዚያም ከዚህም ሳይሆኑ ፈርተው የቀሩት ናቸው። ከዚህ የቀሩት ግን ብልህ መላእክት ነበሩና በማዕረግስ ከሆነ እኛም መልካችን የሆነ እኛን መሳይ ነህ፣ ነገር ግን እኛን መስልሃል ብለን ፈጣሪ አይደለህም ማለት በምቀኝነት አንቃወምህም። ጸሐፊው በጸሐፊነቱ አናጺም በቤቱ እንዲታወቅ በእውነት አንተም ፈጣሪ ከሆንክ ፈጥረህ አሳየን አሉት። እርሱም እፈጥራለሁ ብሎ ቢነሳ አልተቻለውም። የዲያብሎስ ሐሰተኝነት በተገለጠ ጊዜ ውሸትና አመፃን ባልለመዱ ማኅበረ መላእክት ዘንድ ይህ ነው የማይባል ንጽውጽውታና ሁከት ሆነ። ቅዱስ ገብርኤልም አይዟችሁ ፈጣሪያችንስ ፈጥሮ አይጥለንምና አምላካችንን እስከምናውቅ ባለንበት ጸንተን እንቁም ብሎ ማኅበረ ካህናትን አረጋጋ። ከዚህም በኋላ እግዚአብሔር አምላክ ለፍጥሯኑ ያዝናልና ፈጽሞ እንዳይስቱ በስተ ምስራቅ በኩል ለይኩን ብርሃን ማዕከለ ጽልመት፣ በጨለማ መካከል ብርሃን ይሁን በማለት ራሱን ገለጠላቸው። ይህም ብርሃን ጥበብና አእምሮ ሆኗቸው መላእክት አምላካቸውን አውቀው አመስግነውታል። ነገር ግን ሳጥናኤልን አመስግን ቢሉት እኔ እመሰገናለሁ እንጂ ፍጡር ይመስል አመሰግናለሁ ሲል በትዕቢት መለሰ። በዚያ ጊዜ አላመሰግንም ያለ ዳቢሎስና እርሱን የመሰሉትን ጨምሮ በጨለማ ጠቅልሎ ከኢየሩሳሌም ሰማያዊት ወደ ኢዮር አወረደው። ስግደት ይገባዋል ያሉትን ከእርሱ ጋር አብሮ እንጦሮጦስ አወረዳቸው። ይሁን አይሁን ብለው የተጠራጠሩትን ደግሞ በአየር ላይ በተናቸው። ከየትኛውም ወገን ሳይሆን ሳይመረምሩም የቀሩትን አጋንንት በምድር እንዲያውቁ አደረጋቸው። እነርሱም ወደ ሰው ልጆች በገቡ ጊዜ አንደበትን የሚያዙ ምላስን የሚያስሩ በመሆናቸው በቅዳሴ ወንጌል ላይ የዲዳ መንፈስ በመባል ተጠርተዋል። በሳጥናኤል ወይም ዲያብሎስ ወይም ሰማልያል ፈንታ 99ኙ ነገደ መላእክት ጋር መቶኛ ነገድ ተብሎ ተቆጥሮ የነበረው በኋላም የባዘነ ነው። የማርቆስ ወንጌል ምዕራፍ 9 ከቁጥር 17። መላእክት ቅዳሴ ሰለስተ ምዕቱ ትርጓሜ። መላእክትን የፈጠረው በምስጋና ከእርሱ ጋር በግዛቱ እንዲኖሩ ቢሆንም የሁሉም ዕድል ፈንታ እንደዚያ ሊሆን አልቻለም። የተጠራጠሩትን ከዲያብሎስ ጋር በጨለማ ለዘላለሙ እንዲቀመጡ ፈረደባቸው። የሰው ዘር በሙሉም መቶውን ነገደ መላእክት ይተካ ዘንድ በፈጣሪ አምሳል አርያ ተፈጠረ። ሆኖም አዳም ከጎኑ በተፈጠረችለት አጋር የተነሳ ዲያብሎስ አሳተው። እግዚአብሔር ወልድም ከልጅ ልጁ ተወልዶ በመልዕልተ መስቀል ተሰቅሎ አዳነው። ምክንያቱም የሰው ዕውቀት ከመላእክት ያነሰ ነውና። ሀልዎተ እግዚአብሔርን ተረድቶ ከአምላኩ ጋር ዳግም እንዲኖር ስላስቻለው በገባለት ቃል ኪዳን መሠረት ሰውን ዳግም ወደ ክብሩ መለሰው። አዳምም ከብዙ ስቃይ በኋላ ከቤተሰቦቹ ጋር ወደ ገነት ተመለሰ። ከሰው ልጆች ዘርም በተለያዩ ዘመናት ሰዎች የድህነት መንገድን አውቀውና ተረድተው ይጓዙ ዘንድ እግዚአብሔር አምላክ አንድ ልጁን ሰውቷል። እኛም ጌታችን መድኃኒታችን ኢየሱስ ክርስቶስ በከፈለልን መሥዋዕትና የድህነት መንገዱ ተጉዘን ዕድል ፈንታችን ገነት ይሆን ዘንድ ልክ እንደ ብልሆቹ መላእክቶች መሆን መቻል አለብን። ያለበለዚያ ጊዜው ከረፈደ በኋላ መመለሻ ይጠፋልና። በመሸም ጊዜ ሳይነጋ ያለቅሳሉ። ያን ጊዜም የይሁዳ ወገኖች ይህ ወራሾች ርስት ነው፣ የበዘበዙንም ዕድል ፈንታ ይህ ነው ይላሉ እንዲል። በዚህም ጻድቃን ዕድል ፈንታ መንግሥተ ሰማያትን መውረስ ሲሆን የኃጥአን ደግሞ በገሃነም የዘላለማዊ ቅጣት እንደሆነ እንረዳለን። ኢሳይያስ ምዕራፍ 17 ከቁጥር 14።
ስብሃት ለአብ ዘፈነወ ወልዶ ውስተ ማሕፀነ ድንግል፣ ስብሃት ለወልድ ዘተሰገወ እምኔሃ፣ ስብሃት ለመንፈስ ቅዱስ ዘቀደሳ ወአጽንአ ወአንጽሐ። ዓለምን ለማዳን አንድ ልጁን ወደ ድንግል ማኅፀን ለላከ ለአብ፣ ዓለምን ለማዳን ከእርሷ ሰው ለሆነ ለወልድ፣ እርሷን ላከበራት ባለመለወጥም ላጸናት በንጽሕናም ለጠበቃት ለመንፈስ ቅዱስ ምስጋና ይሁን።